አመሰግናለሁ ሳሙኤልና ትዕግስት፣ እንደምን አምሽታችኋል። በመግቢያችሁ ለማንሳት እንደሞከራችሁት እንግዲህ በነገው ዕለት የጨፌ ኦሮሚያ ስድስተኛው ጨፌ ኦሮሚያ አራተኛ ዓመት ዘጠነኛ መደበኛ ጉባኤውን ያካሂዳል። እንግዲህ በዚህ ጉባኤ ላይ የሚነሱ ሀሳቦችን በማስመልከት ደግሞ በዛሬው ዕለት የጨፌው አፈ ጉባኤ ሳዳ አብዱራህማን ለመገናኛ ብዙኃኖች መግለጫ ሰጥቷል። እንግዲህ በዚህ ጨፌ ላይ ለ2 ቀናት በሚቆየው የጨፌ ቆይታ ላይ ይነሳሉ ከሚባሉ ጉዳዮች መካከል በቀዳሚነት ሊነሳ የሚችለው የክልሉ የጠቅላይ ፍርድ ቤት የስራ አፈጻጸም ምን ይመስላል የሚለውን መገምገም ነው። ባለፈው አንድ ዓመት የክልሉ የጠቅላይ ፍርድ ቤት ምን አይነት ስራዎችን ሲሰራ እንደነበረ ጭምር በዚህ በጉባኤ ላይ ይነሳል ተብሎ እንደሚጠበቅም ነው እያነሱት ማለት ነው። በተለይም ደግሞ ጠቅላይ ፍርድ ቤቱ ፍትህን ከማስፈን አንጻር እንዲሁም ደግሞ ቴክኖሎጂ በመጠቀም ስራዎችን ከመከወን አንጻር ምን አይነት ስራዎችን ሲሰራ እንደነበርም ጭምር በዚህ ጉባኤ ላይ ይነሳል ተብሎ እንደሚጠበቅም ነው አፈ ጉባኤዋ ያነሱት። ከዛ ባሻገር ደግሞ የክልሉ የ2017 የስራ አፈጻጸም ምን ይመስል ነበር? ምን ጉድለት ተስተውሎበታል? ምን ጠንካራ ጎንስ ተገኝቶበታል? የተገኙትን ጉድለቶች እንዴት ማሻሻል ይጠበቃል? ጠንካራ ጎኖችንስ እንዴት ማስቀጠል ይቻላል? በሚለው ላይም ውይይት እንደሚደረግም ጭምር ነው ሰዓዳ አብዱራህማን በዚህ መግለጫቸው ወቅት ያነሱት ማለት ነው። ከዛ ባሻገር ለ2018ስ ምንድነው መሰራት ያለበት የሚለው የስራ ሪፖርት በመቅረብ በአባላቱ ጠንካራ ውይይት ይካሄድበታል ተብሎ እንደሚጠበቅም ጭምር ነው ያነሱት ማለት ነው። ከዛ ባሻገር በጉባኤው ላይ ሊነሳ የሚችለው ቀደም ብዬ እንዳነሳሁት የጠቅላይ ፍርድ ቤቶች የስራ ክንውን ይጠቀሳል። ጠቅላይ ፍርድ ቤቱ በተለይም ደግሞ በ2014 የተቋቋመው የባህል ፍርድ ቤቶች ምን አይነት ስራዎችን ሲከውኑ ቆይተዋል? በተለይም በማህበረሰቡ ዘንድ ፍትህ ከማስፈን አንጻር፣ እውነተኛ ፍትህ እንዲሰፍን ከማስቻል አንጻር እንዲሁም ደግሞ በመደበኛ የፍርድ አሰጣጥ ላይ ሲስተዋሉ የነበሩ ጫናዎችን ከመቀነስ አንጻርስ ምን አይነት ሚና ነበራቸው የሚለውም በዚህ ጉባኤ ላይ ይነሳል ተብሎ እንደሚጠበቅም ጭምር ነው ያነሱት። ከዛ ባሻገር ደግሞ የክልሉ የዋና ኦዲተርም እንግዲህ ባለፉት አንድ ዓመታት ሲሰራ የነበራቸውን ስራዎች ሪፖርት የሚያቀርብ መሆኑም ነው የጠቆሙት ሰዓዳ አብዱረህማን። በዚህም ሪፖርት ላይ ተንተርሰው እንግዲህ አባላቱ ሀሳብና አስተያየቶቻቸውን ይሰጣሉም ጭምር ነው ያሉት። በተለይም የዋና ኦዲተር የተለያዩ ስራዎችን ሲከውን መቆየቱንም ለአብነት አንስተዋል። በተለይም የተለያዩ auditing ከመስራት አንጻር፣ የተለያዩ በህገወጥ መንገድ የተያዙ ሀብቶችንም ከማስመለስ አንጻር ጠንካራ ስራ ሲሰራ እንደነበረም ነው በመግለጫቸው ያነሱት ማለት ነው። ይህንም በተለይም ያስመለሳቸው ሀብቶች ወደ 11 ቢሊዮን ጭምር የሚጠጋ መሆኑንም ነው ያነሱት። ይህንን በምን መልኩ ነው ወደ 2018 ዓመተ ምህረት በማሳደግ ስራውን አጠናክሮ ማስቀጠል የሚቻለው የሚለው በዚህ ጉባኤ ላይ ተነስቶ ውይይት ይደረግበታል የሚል ሀሳብም ጭምር ነው እያነሱት ማለት ነው። ከዛ ባሻገር የ2018 የክልሉ በጀት በ400.7 ቢሊዮን ሆኖ እንዲጸድቅም እዚህ ላይም ውይይት ይደረጋል ነው ያሉት። ከዛ ባሻገር ደግሞ ለተለያዩ ወጪዎች የሚውል ተጨማሪ በጀት 30 ቢሊየን አባላቱ ያጸድቃሉ ተብሎም እንደሚጠበቅ ነው ያነሱት። ከዛ ባሻገር በተለያዩ ጉዳዮችም ምክረ ሀሳቦች ይነሳሉ ተብሎ ነው የሚጠበቀው። በተለይም ደግሞ በክልሉ የተገኘውን አንጻራዊ ሰላም በምን መልኩ ነው ማስቀጠል የሚቻለው፣ በዘላቂነትስ በክልሉ ሰላምን ከማጽናት አንጻር ምንድነው መሰራት ያለበት ተጨማሪ ስራ የሚለውም በዚህ ጉባኤ ላይ ይነሳል ነው የተባለው። ከዛ ባሻገር የአገልግሎት አሰጣጡስ ምንድን ነው የሚመስለው፣ በተለይም ብልሹ አሰራሮችን ከማስቀረት አንጻር በአገልግሎቶች ዙሪያ ላይ በቴክኖሎጂ የተደገፈ አገልግሎቶችን ከመስጠት አንጻር በክልሉ ምን ስራ ተሰርቷል፣ በቀጣይስ በምን መልኩ ነው ተጠናክሮ መቀጠል ያለበት የሚለውም በዚህ ጉባኤ ላይ በአባላቱ ምክክር የሚደረግበት ስለመሆኑ ነው ያነሱት። በግብርናው ዘርፍ የተገኙ ስኬቶችን በ2017 እንዴት ነው ወደ 2018ስ ማስቀጠል የሚቻለው፣ ይበልጥ ተሞ ተጠናክሮ እንዲቀጥልስ ምንድን ነው መሰራት ያለበት የሚለውም በአባላቱ ምክክር እንደሚደረግበት በዚህ ጨፌ ላይ አንስተዋል ማለት ነው በዛሬው ዕለት በሰጡት መግለጫ። ከዛ ባሻገር የተለያዩ መሰረተ ልማቶችን ከማሟላት አንጻር ባለፉት አመታት በዚህ አንድ አመት ውስጥ ምንድነው የተሰራው የሚለውም በተለይም ከውሃ፣ ከመብራትና ከመንገድ፣ ከትምህርት ቤቶች እንዲሁም ከተለያዩ የተለያዩ መሰረተ ልማቶችን ከማሟላት አንጻር የተሰሩትን ስራዎች ይቀርባሉ። ከዛ ባሻገር በ2018 ዓመተ ምህረትስ በምን መልኩ ነው መቀጠል ያለባቸው የሚለውንም ጭምር በዚህ ጨፌ ላይ የሚገመገም ስለመሆኑ ነው ያነሱት። ቀደም ብዬ ያነሳሁት በጀት 407.7 በጀት ከሚውልባቸው አንዱ ወደ 62.5 የሚሆነው በከተማና በወረዳዎች ላይ ነው በጀቱ የሚበጀተው። ይህም የሚያስፈልገው ደግሞ እስከ ታችኛው መዋቅር ድረስ ዘልቆ መሰረተ ልማቶችን ከማስፋፋት አንጻር ትልቅ ሚና ስለመጫወቱም ጭምር ነው የጠቆሙት። ይህንንም ጨፌው ያጸድቃል ተብሎ የሚጠበቅ ስለመሆኑ ነው ያነሱት ሰአዳ አብዱረህማን። እንደሚታወቀው አሁን ያለንበት ጊዜም የተለያዩ በአመቱ የተሰሩ ፕሮጀክቶች እየተመረቁ ያሉበት ወቅት ላይ እንደመገኘታችን እነዚህ ፕሮጀክቶች በምን ያክል ፍጥነት በምን ያክል ጥራት ተሰሩ የሚለውም በዚህ ጉባኤ ላይ ይገመገማል ብለዋል። ከዛ ባሻገር በ2018ስ ተደራሽ ያልሆኑባቸው መሰረተ ልማቶች ተደራሽ ያልሆኑባቸው አካባቢዎች ላይ በምን መልኩ ነው ተደራሽ ማድረግ የሚቻለው የሚለውም በዚህ በዘጠነኛው መደበኛ ጉባኤ ላይ ይነሳል ነው ያሉት። በየዘርፉ ደግሞ የተገኙ ስኬቶች በተለይም ደግሞ በገቢ አሰባሰብ የተገኘውም ስኬት ምን ያክል ገቢ ተሰበሰበ የሚለውም ለአባላቱ ይቀርብና ለ2018 ዓመተ ምህረትም ተጨማሪ ገቢ መሰብሰብ በሚቻልበት ሁኔታ ላይ ምክክር ይደረጋል ነው ያሉት። ለአብነት በዚህ አመት በ200 ቢሊዮን የሚሆን በክልሉ ገቢ መሰብሰቡንም ጭምር ነው ያነሱት። ይህንንም በጥንካሬ በማንሳት ለ2018 ተጨማሪ ገቢ በመልኩ መሰብሰብ እንዳለበትም ጭምር ውይይት ይደረግበታል ተብሎ እንደሚታሰብም ነው ሰአዳ አብዱራህማን ያነሱት። በጨፌው የማጠቃለያ እለት ደግሞ በፕሬዝዳንት ሽመልስ አብዲሳ የሚቀርቡ የተለያዩ እጩዎች ሹመትም የሚሰጥ ስለመሆኑ በጨፌው ሹመቶቹ የሚጸድቁ ስለመሆናቸውም በስተመጨረሻ አንስተዋል ማለት ነው። በነገው ዕለት ደግሞ ጨፌውን ተከታትለን በምሽታችን ፋና ዘጠናችን ተጨማሪ መረጃዎችን ወደ ተመልካቾቻችን የምናደርስ ነው የሚሆነው። መግለጫው በአጭሩ ይሄን ይመስል ነበር።